እናት፣ አንድ ነገር ልነግርሽ እፈልጋለሁ። ህይወት ያለ አንቺ ልክ እንደዚህ ጨለማ ነው።
ቃል እገባላለሁ። በእኔ እንድታፍር አልፈልግም።
አንተ እንደዚህ ፈጣጣ ነው እንጂ።
ግን እስከ መቼ ነው ተደብቀን የምንኖረው?
አማን እስከሚሞት ድረስ።
ሁሉንም ነገር በጥንቃቄ ነው የምናደርገው። አንድም ስህተት አንፈልግም።
ሁሉም ይሞታሉ፣ ይሞታሉ።
እንኳን ለአምስተኛ ዓመት የጋብቻ አኒቨርሰሪያችን በሰላም አደረሰሽ። እንደረሳሽው ገብቶኛል። እኔ ግን መቼም አልረሳው አንቺን ሚስቴን፣ እናቴን፣ እህቴን፣ ጓደኛዬን የግሌ ያደረግኩት በዚች ቀን ነበር።
ማንንም እንዳትሆን። እወድሃለሁ። እሺ።
ሰላም ሰላም የሀረግ ድራማ ወዳጆች እንዳላችሁ እንኳን ደህና መጣችሁ ብለናል። ዛሬ ያው አዲስ ዜና ይዘንላችሁ መጥተናል። አብዛኞቹ የሀረግ ድራማ ስብስቦች አንድ ላይ ሆነው ምዕራፍ 2 በሚባል ደረጃ ምንም አይነት ከሌላኛው ታሪክ ዝንፍ ያላለ፣ አቅጣጫውን ያልቀየረና ኤፍራታ ብቻ ደግሞ መሀል ላይ የምትገባ ይሆናል። ሌሎቹ ከመጀመሪያው ጀምሮ ይኖራሉ። እነ ናታን፣ አዲስ የጀመረው እንግዳ ድራማ ላይ የተሳተፉት ሁለቱ ሉሊትና ገነት ውጪ ሌሎቹ እንዳለ ይሳተፉበታል። በጣም አሪፍና ልብ አንጠልጣይ የሆነ ድራማ ነው። በዚህ ሁኔታ ላይ አዳዲስም የገቡ ጨካኝ ያፌትን የሚያስንቁ ጨካኞችን በዚህ ድራማ ላይ እናያለን። ይሄኔ ሁላችሁም ስትጠይቁ የነበሩት፣ እዛ ላይ ሲሰሩ የነበሩት character ኦች እንዳለ ደራሲውም ጭምር አሪፍ ድራማ ይዞልን ይምጣ የሚለው ነገር ብዙዎቻችሁ ጋር አሳሳቢ ነበረ። ለዛ ዋናው የቻናሉ ቲዩብ ሌላ እንግዳ የሚል ድራማ ስለጀመረ እራሳቸው እነ ናታን አዲስ ቻናል ከፍተው በአዲሱ ቻናላቸው ላይ ይህንን ድራማ በቅርቡ እንደሚጀምሩ አሳውቀውናል። እናንተ በዚህኛው ቻናል ላይ ብዙ ተከታዮች ስላሉ፣ የሀረግ ድራማ አብዛኞቹ ወዳጆችም በዚሁ ጭምር ስለነበሩ ልክ እንደጀመረ ሙሉን በዚህም ቻናል የምንለቀው ይሆናል። እንደምትወዱት ተስፋ አለኝ። አንዱን ክፍል ብቻ አይታችሁ ሁላችሁም የራሳችሁን ውሳኔ መወሰን ትችላላችሁ። ይሄ ልብ አንጠልጣይ ድራማ ስለምን ይመለከታል የሚለውን ነገር እናይበታለን። በጣም አስፈሪና አጓጊ የሆነ ብዙ ሽፍታዎች ያሉበት እናም የተሰቀለው የሚል በጣም አሪፍ ድራማ ይሆናል ማለት ነው። እንግዲህ እንደምታዩት የሚሳተፉበት እነ ኢዮብ ሰለሞን እና ሌሎቹም ጭምር ይኖሩበታል። እነ ዳግም ሁለቱ አንድ ላይ ተጣምረውበት ሌላኛውን ትልቅ ጠላት የሚባለውን ለማሸነፍ የሚሞክሩበት አይነት ድራማ ነው። በቅርቡ ከኛ ታገኙታላችሁ። አዳዲሶች ይህንን ቻናል subscribe እና ወዲያውኑ እናንተ ጋር እንዲደርስ የደውል ምልክቷን መጫናችሁን አትርሱ። በተለይ ይሄ ድራማ ብዙዎቹ እንደጀመሩ ስለማያውቁ ወይንም እንደሚጀምር ስለማያውቁ share እያረጋችሁ ለብዙዎቹ እንድታደርሱ ጋብዛችኋለሁ። መልካም ጊዜ።
ሁሉም ይሞታሉ፣ ይሞታሉ።
እንኳን ለአምስተኛ ዓመት የጋብቻ አኒቨርሰሪያችን በሰላም አደረሰሽ። እንደረሳሽው ገብቶኛል። እኔ ግን መቼም አልረሳው አንቺን ሚስቴን፣ እናቴን፣ እህቴን፣ ጓደኛዬን የግሌ ያደረግኩት በዚች ቀን ነበር።
ማንንም እንዳትሆን። እወድሃለሁ። እሺ።